በምስራቅ ሸዋ ዞን 129 የአሸባሪው ሸኔ አባላት ላይ እርምጃ ተወስዷል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ጋር አብራችሁ ስትቆዩ ይህንና ሌሎች ተጨማሪ መረጃዎች የምታደምጡ ይሆናል። በኦሮሚያ ክልል ምስራቅ ሸዋ ዞን በአራት ወረዳዎች ላይ በተካሄደ ሕግ የማስከበር ዘመቻ ነው ከ129 በላይ የአሸባሪው የሸኔ አባላት ላይ እርምጃ መወሰዱ የተገለጸው። የፌዴራል ፖሊስና የኦሮሞ ልዩ ኃይል በጸረ ሰላም ቡድኖች ላይ ያካሄዱት ባለው ዘመቻ እርምጃ ከተወሰደባቸው በተጨማሪ 17 የሽብር ቡድኑ አባላት በሰላም እጃቸውን መስጠታቸውን የዞኑ ኮሚኒኬሽን ጠቅሶ ፋና ብሮድካስቲንግ ኮርፖሬትም ዘግቦታል። በተጨማሪም 29 ክላሽንኮፍ ጠመንጃም፣ 10 ሽጉጥ፣ 200 የብሬን ጥይት፣ 600 ክላሽንኮፍ ጥይት እንዲሁም ደግሞ ሁለት ቦምብና 56 ሞተር ሳይክል እንዲሁም ሌሎች የጦር መሳሪያዎችንም መያዛቸው ነው የተገለጸው። 300 የሚጠጉ የኤርትራ ስደተኞች ያሉበት አልታወቀም መባሉም ዛሬ የተሰማ ወሬ ነው። ከሰሜኑ ጦርነት ጋር በተያያዘ በስደተኞች ላይ በደረሰ ጉዳት ወደ 300 የሚጠጉ የኤርትራ ስደተኞች ገና ያሉበት አልታወቀም ሲል ነው የኢትዮጵያ ሰብአዊ መብቶች የገለጸው። የኢትዮጵያ ሰብአዊ መብቶች ኮሚሽን የአገር ውስጥ ተፈናቃዮች፣ ስደተኞችና ፍልሰተኞች መብቶች ስራ ክፍል ዳይሬክተሬት የሆኑት እንጉዳይ መስቀሌ ባለፈው ህዳር ወር ላይ በወጣው ጣምራ ምርመራ ግኝት በትግራይ ክልል የነበሩ ኤርትራውያን ጉዳት መድረሳቸውን ተከትሎ የተወሰኑ ወደመጡበት በግድ ሲመለሱ፣ ሌሎች ደግሞ መበታተናቸውን አስታውሰው ከዚያ ውስጥ 300 የሚጠጉ ደግሞ ያሉበት እንደማይታወቅ በሪፖርቱ ተገልጾ ነበር ብለዋል። ስለዚህም 300 የሚጠጉ ኤርትራውያን ስደተኞች ያሉበት ቦታ አለመታወቁ ያነጋገረ ጉዳይ ሆኗል። ታህሳስ 30 2012 ዓ.ም የተጠነሰሰው አሃዱ ባንክ ዛሬ ሐምሌ 9 ቀን ስራ መጀመሩን በይፋ አብስሯል። በ17 ኮሚቴ አደራጅ ኮሚቴ አባላት እንቅስቃሴ የጀመረው አሃዱ ባንክ 10 ሺህ የሚደርሱ ባለአክሲዮኖችን በማሰባሰብ በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ ካፒታል በአገራችን በዘርፍ ያለውን የተደራሽነት፣ በቴክኖሎጂ አጠቃቀም በኩል ያለውን ሰፊ ክፍተት ለመሙላት ወደ ስራ መግባቱን የባንኩ ዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ገልጸዋል። ባንኩ ባለው የስራ መርህ መሰረት ሚስጥሩ አንድ ብሎ መጀመሩ የሚለውን ለማሳየት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራ ጀምሯል። ከዛሬ ጀምሮም በተከታታይ ቀናት በአዲስ አበባና በክልል ከተሞች እስከ መስከረም 30 2015 ዓ.ም ድረስ የቅርንጫፎቹን ብዛት 50 እንደሚያደርስም ተነግሯል። በአሃዱ ባንክ ስራ መጀመር ማብሰሪያ ላይ የብሔራዊ ባንክ ገዢ አቶ ይናገር ደሴ፣ ሊቃነ ጳጳሳትና እንዲሁም ባለሀብት አቶ ወርቁ አይተነውን ጨምሮ በርካታ ስመጥር የሀገሪቱ ባለሀብቶች፣ የመንግስት ሹማምንትና ታዋቂ ግለሰቦችም ተገኝተዋል። በ18ኛው የዓለም አትሌቲክስ ሻምፒዮና መካሄድ ጀምሯል። በኦሬገን የዓለም አትሌቲክስ ሻምፒዮና የመጀመሪያው ቀን በወንዶች በ3000 ሜትር መሰናክልና በሴቶች 1500 ሜትር የማጣሪያ ውድድሮችም ተካሂደዋል። በማጣሪያ ውድድሮቹ ላይ የተሳተፉት ሁሉም የኢትዮጵያ አትሌቶች ወደ ቀጣዩ ዙር ማለፋቸው አስደሳች ሆኗል። በዚህም መሰረት በሴቶች 1500 ሜትር አትሌት ሂሩት መሸሻ፣ አትሌት ፍሬወይኒ ኃይሉና አትሌት ጉዳፍ ጸጋይ ወደ ቀጣይ ዙር ማለፍ ችለዋል። በወንዶች 3000 መሰናክል ደግሞ አትሌት ጌትነት ዋለ፣ አትሌት ለሜቻ ግርማና አትሌት ኃይለማርያም አማረ ወደ ቀጣይ ዙር ያለፉ ኢትዮጵያውያን አትሌቶች ሆነዋል። ከ3 ሳምንታት በፊት በአሜሪካዋ ኦሃዮ ግዛት በፖሊስ የተገደለው የ25 ዓመት ጥቁር አሜሪካዊ ወጣት 46 ጊዜ በጥይት የመመታቱን በአስክሬኑ ላይ በተደረገ ምርመራም ተረጋግጧል ተብሏል። በአስክሬኑ ላይ ምርመራውን ያደረጉ ባለሙያዎች ጄላንድ ዎከርን 46 ጥይቶች መተውታል ወይም ደግሞ ጨርፈውት አልፈዋል ነው ሲሉ የተደመጡት። በተጨማሪ ዎከርን የገደለው የትኛው ጥይት እንደሆነና ፖሊስ በአጠቃላይ ምን ያህል ጥይት በወጣቱ ላይ እንደተኮሰ አለመታወቁን ነው ያመለከቱት። ይህ የአስክሬን ምርመራ ይፋ የተደረገው በመቶዎች የሚቆጠሩ ሰዎች በወጣቱ ግድያ የተሰማቸውን ሀዘን ለመግለጽ ኦሃዮ ግዛት ውስጥ በምትገኘው የአክሮን ከተማ ከተሰባሰቡት ከ2 ቀናት በኋላ ነው። የከተማ ባለስልጣናት የከተማዋን ደህንነት ለማረጋገጥ ሲሉ ትናንት አርብ ሐምሌ 8 2014 ዓ.ም የሰዓት እላፊ ገደብ ጥለዋል። ከ3 ሳምንታት በፊት በፖሊስ በተተኮሰበት ጥይቶች ተመቶ ህይወቱ ያለፈው ዎከር ልቡ፣ ሳምባዎቹ እና የደም መተላለፊያ ቱቦዎቹ ላይ ከፍተኛ ጉዳት እንደደረሰበት አሁን ይፋ የተደረገው የአስክሬን ምርመራ ውጤትም አመላካች ሆኗል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።